አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ኢትዮጵያውያኖች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። በያለንበት ሰላማችን ይብዛ እያልኩኝ እንዴት ናችሁ? ደህና ናችሁ? ከኔ ጋር ላይ አልሐምዱሊላህ ሁሉም ሰላም ነው። ከእናንተ ጋር ስራ፣ ጤና፣ አፍያ ሁሉ ሰላም? ከኔ ጋር ላይ አልሐምዱሊላህ ሁሉም ሰላም ነው። ዛሬ ደስ በሚል መጥቻለሁ። ደስ ይላል ከምር ፍልቅልቅ ያደርጋል ማለት ይቻላል። ስጨነቅበት ሳስብበት ቆይቼ ነበረ። ዛሬ ደግሞ እኔም ብቻ አይደለም ሁሉም ኢትዮጵያውያኖች የሚያስደስት ዜና ነው። እሱ ምንድን ነው? በረራ ሊጀመር ነው። ኢንሻአላህ በቅርብ ይጀመራል እየተባለ ነው። እንግዲህ ኮሚቴ ምናምን ተዘጋጅቶ ያለቀ ነው ተብሏል። ኢንሻአላህ በረራ ሊጀመር ነው። እንኳን ደስ አላችሁ ደስ አለን እላለሁኝ። የተጨነቁ ወገኖቻችንን ኢንሻአላህ በሰላም ሁላቸውም ለሀገር ይግቡ ምኞቴ ነው ማለት ነው። ሁላችንም አስጨንቆን ነበረ። አልሐምዱሊላህ ረብል ዓለሚን ያላህ ከጭንቀትም በኋላ ፈረጅ አለና አላህ ፈረጁን ሊያቀርብላቸው ነው ማለት ነው። በጣም ደስ ብሎኛል ከምር በጣም ነበር ያዘንኩት። አልሐምዱሊላህ ረብል ዓለሚን ለዚህ ጊዜ እየታገሰ ነው የሚያልፈው። ይሄንን አንዳንዴ አስቸጋሪ ጊዜ አስቸጋሪ ህይወት ብዙ ገጠመኝ አላት። ሁሉም ነገር ወጥ አይደለም፣ መሰናክሎች የበዙባት ናት የዱንያ ህይወት። አልሐምዱሊላህ አላህ መጨረሻችን ያሳምርልን ዱንያ ወላ አኼራ እና በጣም ደስ ብሎኛል ዛሬ እውነት ከምንም በላይ ማለት ነው። በጣም ነበር ያሳስበኝ፣ በጣም አስጨንቆኝ ነበረ። ከዛ የሚሰማው ነገር ጥሩ ነገር አይደለም። በቃ ብቻ የሆነ አለ አይደለ እሳቸውም ተምታቶባቸው ውጭ ያለንን በጣም ያምታቱ ነበር። ያኔ busy ያደርጋቸው ነበር። በጣም አስቸጋሪ ህይወት ነው። አልሐምዱሊላህ ረብል ዓለሚን እንግዲህ እስከ መጨረሻው ያሳምረው። ሁሉም ለሀገሩ የሚበቃ ያድርገው። በውጭም ያለነው አላህ ይጠብቀን። ለሀገራችን ለማየ ሀገራችን በሰላም ያብቃን እላለሁ፣ ምኞቴ ነው። ሁላችንም በያለንበት ሰላማችን ይብዛ ማለት ነው። እና ደስ ብሏል። ታጠቅም አቅርቦልናል ወንድማችን። በዛ አጋጣሚ ወንድማችን ታጠቅ ከልብ እናመሰግናለን። ከምር ሁሉም ኢትዮጵያዊ እንዳንተ ቢሆን እኔ እንጃ ማንም ወገን ባልተሰቃየ ነበረ። ታጠቅ ምንጊዜም እኔ ያኔ social media ውን እሱን ካወኩ ጀምሮ በጣም በቃ የሚያዝናናኝ በጣም የሚያዝናናኝ ሰው ነው ማለት ነው። የሚያስተምረውም ጥሩ ነገር ነው። ተጽዕኖ ያደርጋል። በተለይ ለእስረኞች ማለት የእስረኞች አባት ቢባል የሚያንስ አይመስለኝም፣ የሚበዛበት አይመስለኝም ቢያንሰው እንጂ ማለት ነው። እና ታጠቅ ወንድማችን በዛ አጋጣሚ ከልብ እናመሰግናለን። ሁሉም ኢትዮጵያዊ እንዲያንተ ይሆኑ ብዬ ምኞቴ ነው። ሁሉም የወገን ቁስል፣ የወገን ህመም፣ የወገን ጎደሎ ሁሉም ቢያሳስበው ኖሮ ወላሂ እንደዚህ ባልደረስን ነበረ። ይህን ያክል 2 አመት አመት ከምናምን ባልታሰሩ ነበረ። የሌሎቹ ወገን ያው ዜጎች በ3 ቀን በ8 ቀን ነው በዛ ከተባለ ወደ ሀገራቸው የመግባት chance አላቸው። የእኛ ብቻ ነው በቃ እዛው እንትን ብሎ ያለ ወንጀል ይገባሉ። ያው ህገወጥ በመሆን ብቻ ነው አብዛኛውን እዛ እስር ቤት ያለው እንጂ ሌላ ወንጀል ሰርቶ አይደለም ማለት ነው። እና አልሐምዱሊላህ ረብል ዓለሚን ይሄ አሁንም ቅርብ ነው። አላህ እውነት ያደርገው እስከ መጨረሻው ያሳምረው እላለሁኝ። ከምንም በላይ ደስ ብሎኛል ወላሂ ማለት ነው። በጣም ያሳስብ ነበረ፣ በጣም ያስጨንቅ ነበረ። ግን አልሐምዱሊላህ የሰው ልጅ ከኖረ ታግሶ ካለ ከታገሰ የማያልፍ ነገር የለም ማለት ነው። ዋናው ትዕግስቱ ነው። ሁላችንም አላህ ትዕግስቱን ይወፍቀን ማለት ነው። ይወፍቀኝ ይወፍቃችሁ እላለሁ እና በጣም ደስ ብሎኛል ከምንም ማለት ነው። ታጠቅን አይቼ በረራ ሊጀመር ነው ሲል ማለት ነው። ምን እንጃ ብቻ ምን ማለት እንዳለብኝ ማለት ነው። በጣም ደስ ነው ያለኝ። ብቻ ከባድ ነው። አላህ ከዚህ አላህ ነፃ ይበለን ሁላችንንም በሰላም በፍቅር በደስታ ለሀገራችን ለናማ የሀገራችን ለቤተሰቦቻችን የምንበቃ ያድርገን ያድርጋችሁ እላለሁኝ። እና ዛሬ በዚህ ስላየሁኝ ሩጬ ወደ social ሩጬ ወደ ቪዲዮ መስራት ቸኩዬ ማለት ነው። በጣም ደስ ስላለኝ ማለት ነው። እና አልሐምዱሊላህ ረብል ዓለሚን በረራ ሊጀመር ነው። ሁላችሁም ዱአ አድርጉ። ያኔ መጀመሩ ሳይሆን መጨረሱ ነው ዋናው። የሰው ልጅ መጀመሩ አይደለም እስከ መጨረሻው ዘላቂ ሲሆን ነው። የኢትዮጵያዊ ሰቆቃ፣ ሞት፣ በቃ እነዚህ አላስፈላጊ ለሰው ልጅ የማይመጥኑ ነገሮችን ሁሉ አላህ ያንሳልን እና አላህ አሳሳችን አላህ የያዝልን እላለሁ። አገራችንን ሰላም ያደርግልን። ብሔር ብሔረሰቦችን አላህ ሰላም ያድርገው።
እንግዲህ በመጥፎ ውስጣቸው የተመረዘውን አላህ ንጹህ አይምሮ ይስጣቸው እላለሁ። ሂዳያ ይስጠን ይስጣቸው ነው የምለው። ይሄ ነው የሚባል፣ ሌላ ነገር የሚባል ነገር የለም። ብቻ ያን ዘረኝነት አላህ ያጥፋልን። ከምር የዚህ የዘረኝነት በሽታ ነው ይሄን ሁላ እየበከለ ያለው። ንጹሐንን በቃ እስታዞቹን በቃ ያኔ ሃይማኖትን ለይተው የሚያውቁት ለራሱ ዘረኛ ሆነዋል። ብቻ አላህ ይስጥር፣ ወላሂ አላህ ሂዳያ ይስጠን ይስጣቸው እላለሁኝ። እና አላህ ሀገራችንን ሰላም አድርጎ ምን ልበል ከምር በጣም ደስ ብሎኛል ማለት ነው። እና ኢንሻአላህ ሀገራችንን ሰላም ያደርግልን፣ ዳር ድንበሯን፣ ህዝቦቿን፣ ወጣቶቿን፣ እናት አባቶችን፣ ሁሉንም ኢትዮጵያዊ ሁሉ አላህ ይጠብቃቸው ይጠብቀን እላለሁኝ። እኛም በውጭ ዓለም ያለነው ለሀገራችን በሰላም ያብቃን። እንግዲህ ሁልጊዜ ስደት ይሰለቻል። ስለዚህ ያለ ሀገራችንን ሁላችንን አሟልቶን፣ እርግጥ የእኛ ፍላጎት አይሟላም የኛ ማለት ነው። ሰው ስንባል ፍላጎታችን ብዙ ነው። አንዱን ስንይዝ አንዱን እንላለን፣ አንድ ነገር ስንይዝ አንድ ነገር ያምረናል። ስለዚህ በጣም ከባድ ነው። አለኩል ያህል አላህ መብቃቃትን የሚለውን ነገር በውስጣችን አላህ ያስረጽልን እላለሁ ከራሴ ጀምሬ ማለት ነው። እና ለሀገራችን ያብቃን፣ ርዝቃችንን በሀገራችን ያድርግልን ያድርግላችሁ። ምክንያቱም እስከ መቼ ተሰደን እስከ መቼ ስቃይ? ኧረ እኔስ መረረኝ ከምር በጣም ያስጠላል። አስባችሁታል? አንድ ሰው በዚህ እስከ መቼ እስር ቤት ይሰቃያል ማለት እንትን እስር ቤት ነው ነገሩ። የስደት ዓለም ሀገራችን እስካልሆነ ድረስ ከእስር ቤት ያልተናነሰ ነው። ግን አልሐምዱሊላህ ከእስር ቤቱ ይሻላል። ነገር ግን የራስ ያልሆነ ነገር ያው እስር ቤት ብሎ ነው የሚታሰበው፣ ያው ጥገኛ እስከሆነ ድረስ ማለት ነው። አላኩል ያህል አብሽሩ፣ አይዟችሁ። በጣም ደስ ብሎኛል። ቪዲዮ አስረዘምኩባችሁ መሰለኝ። እንግዲህ እስኪ subscribe አድርጉኝ፣ ከምር subscribe አድርጉኝ። ግን ወላሂ subscribe አድርጉኝ። ምን ይታወቅ፣ አገሬም ልገባ እችላለሁ። ያለ ምሳሌ ከሆነ ሀገሬ ልገባ ስለምችል አይታወቅም እና subscribe አድርጉ። ቢያንስ ኢትዮጵያ ሄጄ ምን ችግር አለው? አሳያችኋለሁ አንዳንድ ቦታ አይደል እንዴ? ስለዚህ እኔ ፖለቲካ አልገባም፣ ምንም አላለም። ንጹህ ኢትዮጵያዊ ነኝ። በኢትዮጵያ የምተማመን ስለሆንኩኝ subscribe አድርጉኝ። አይከፈልበትም አይደል? ምንም አይከፈልበትም። ስለዚህ subscribe አድርጉኝ። ቪዲዮ ከተመቻችሁ like፣ share፣ subscribe፣ comment አድርጉልኝ። ስወዳችሁ በያላችሁበት። ለማንኛውም ወሬ ያበዛ አይደለ? በያላችሁበት ሰላማችሁ ይብዛ። አላህ ይጠብቀን፣ አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።